ብዬ አማርር ነበር፣ አለቅስ ነበር። ግን ከጊዜ በኋላ እየቆየሁ ስመጣ በቃ ፈጣሪ ያለው ነገር ነው የሚሆነው። እኔ ያልኩት ነገር ሳይሆን ፈጣሪ ያለው ነገር ነው የሚሆነው። እንደገና ደግሞ አላህ በቃ ስለሚወደን ነው የሚፈትነን፣ ስለሚወደኝ ይሆናል የሚፈትነኝ ብዬ ፈጣሪን እንዳመሰግን ሆኛለሁ።
እና እንዴት ነው? ደስ የሚልም ነበር፣ ግማሽ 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 ማለት ነው።
አይ ማለት ቢያንስ ከ6 ወር ያህል በጣም በቃ ጥሩ ስሜት ላይ አልነበርኩም። ማለት አሁን ሰው ልጅ ለብሶ ምናምን እየሳቀ እየተጫወተ ሲወጣ ሁሉ ሰው የሚያይህ ወይም audience ወይም ደግሞ በአካባቢ ሰው ያለው የሚያይህ ደስተኛ እንደሆንክ ነው የሚረዳ። ግን እኔ ማለት ያሳለፉት 6 ወራቶች፣ ያለፉት 6 ወራቶች ለእኔ በጣም ከባድ ቀናቶች ነበሩ።
ስለ ሶፊና ስለ ተውፊቅ መታረቅ ምን ይመስልሻል? Record ነው። ደስ ብሎሻል?
በጣም ደስ ብሎኛል።
እንዴት ማለት ሙዚቃውን ቀንሽ አንቺ። እንዴት ደስ አለሽ? በምን?
እኔ አልከታተላቸውም፣ ግን የተዋደደ
እንደው በአንቺ ቢሆን ምን ትያለሽ? አያርግብሽና። የሴጣን ጆሮ ይደፈንና ማለት ነው። ምን ይመስልሻል? ደስታው ናቸው ደስታው ናቸው።
ጠብቃቸው።
ያንቺ ባል ቢሆን ማለት ነው። እኔ አልችለውም። እውነት ፍንድቅ ብዬ እዛው እዚህ አበባ ላይ ድብን ነው የምለው።
ግን እኔ prank ይሆናል ብዬ ነው የማስበው። ለዩቱብ ይመስለኛል፣ እንደዛ ብዬ አስባለሁ።
ግን እውነት አይመስልም እኮ።
አዎ፣ እውነት አይመስልም።
ግን ተጣልተው እኮ ብዙ አመት ቆይተዋል። ብዙ ጊዜ ቆዩ፣ ብዙ ወራት ቆዩ። እንዴት prank ሊሆን ቻለ? አሁን የ2 ቀን የ8 ቀን የወር ቢሆን prank ሊሆን ነው እንችላለን። ግን እነዚህ አመት ስለቆዩ prank አይሆንም። በዚህ በመሀል ደግሞ እየተገናኙ ቪዲዮ የሰሩን ነገር አላየንም እስካሁን። ስለዚህ prank አይደለም።
እውነት ከሆነ ደስ ይለኛል። ማንኛውም ሰው ከሚወዱ ሰው ጋር ቢኖር ሁሉም ሰው ደስ ይለዋል።
በጣም።
አይደል? ግን እኔ prank ይሆናል ብዬ ነው የማስበው። እውነት ከሆነ ማሻአላህ ተባረከላህ፣ አላህ እስከ ጀነት ፊርዶስ
ያርግላቸው። አዎ፣ እኔም እንዳንቺ ነው ደስ ያለኝ። አንቺኛዋስ ምን መሰለሽ? ርክ እንግዲህ ይችኛዋ ጓደኛ ደግሞ አቦኔ ተከታተያቸው አላቅም ወይ ጅልኝ አለችኛ። ምን ይደረጋል እንግዲህ ስላልተከታተለያቸው ምንም መደረግ አይቻልም። ግን በሶፊና በተውፊቅ እናንተ አትውኝ፣ በሶፊና በተውፊቅ ማለት ነው። እኛ ግን ደስ ብሎናል። እንኳን ታረቃችሁልን የእኛ ሸጋዎች ማለት ነው። አብራችሁ እንግዲህ ወልዳችሁ ከብዳችሁ ማየት እንፈልጋለን። ታሁን በላይ በሀላል አድርጋችሁም ማለት ነው። እህታችን ሶፊ የምንመክርሽ ነገር ግን ይበቃሻል። ካሁን በላይ በሀላል አድርገሽ ከተውፊቅ ጋር መኖር አለብሽ ነው የምንለው። ሁለተኛ እንዳታለቅሽም፣ ሁለተኛም እንዳይበድልሽ። አቶ ተውፊቅም ደግሞ ሁለተኛ ሶፊን እንዳትበድላት እንፈልጋለን። ግን የምንነግራችሁ ነገር በሀላል አድርጉት ማለት ነው እና ሁለተኛ ሚዲያ ላይ ወጥተህ የበደልካትን ነገር ያጠፋችውን ነገር ደግሞ እንዳታዝረከርካት እንደባለፈው ስነ ስርዓት ባለው መንገድ መኖር አለባችሁ ማለት ነው። መቼም በእናንተ መታረቅ የማይደሰት አይኖርም። እኔ ለራሴ ደስ ነው ያለኝ ማለት ነው። የመጀመሪያውን ቪዲዮ አይቼዋለሁ፣ አሁንም አይቼዋለሁ። በጣም ደስ የሚል ነው እና ቀጥሉበት ነው የምንለው። እንግዲህ